የገቢዎች ሚኒስቴር በተለያዩ አካባቢ በሰላም መታወክ ምክንያት ችግር ላይ የወደቁ ዜጎችን ለመደገፍ የሚሆን የተለያዩ የአይነት ድጋፎችን አድርጓል።
የተደረገው ድጋፍ በዋናነት ከሰራተኞች እንዲሁም የግብር ግዴታቸውን ካልተወጡ ድርጅቶችና በኮንትሮባንድ መከላከል ከተያዙ ልዩ ልዩ አልባሳት፣ የምግብ ዘይትና ሌሎች ግብዓቶችንም ያካትታል።
የገቢዎች ሚኒስቴር ያደረገው ድጋፍ ሀገሪቱ አሁን ባለችበት ሁኔታ ንብረታቸውን ላጡ ዜጎች ወደ ቀደመ ኑሯቸው እስኪመለሱ ድረስ በኦሮሚያ ክልል መንግስትና አደጋ ስጋት አመራር ኮሚሽን አማካኝነት የሚደረግ ነው።
በዛሬው ዕለትም በኦሮሚያ ክልላዊ መንግስት መስተዳደርና በብሔራዊ አደጋ ስራ አመራር ኮሚሽን አማካይነት በድምሩ 106.7 ሚሊዮን ብር ድጋፍ ተደርጓል።
በዚህ ድርጊት ችግር ለደረሰባቸው ወገኖቻችን በእጃችን ያለውን በመደገፍ በሀገራችን ባህልና ወግ መሰረት በወኪሎቻቸው አማካኝነት ሀዘናችን እንዲደርሳቸው ለማጽናናትና አጋርነታችንን ለመግለጽ ነው። የመጀመሪያው በኦሮሚያ ብሔራዊ ክልላዊ መንግስት ጉዳት ለደረሰባቸው ዜጎች የሚሰጥ ግምታቸው 55.9 ሚሊዮን ብር የሚያወጡ የተለያዩ ቁሳቁሶችና በሁለተኛ ደረጃ በብሔራዊ አደጋ ስጋት ስራ አመራር ኮሚሽን ተቋሙ በሚወስነው የሀገራችን አካባቢዎች የሚደግፈው ግምታቸው 50.8 ሚሊዮን የሚያወጡ የተለያዩ ቁሳቁሶች ለመደገፍ ነው። በድምሩ 106.7 ሚሊዮን ብር የሚያወጡ ናቸው።
በተደረገው ድጋፍ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ምስጋናቸውንም አቅርበዋል።
ወገኖቻችንን መልሶ ለማቋቋም እንደዚህ አይነቱ ድጋፍ ዜጎቻችንን በራሳችን በሀገር ውስጥ አቅም መልሶ ለማቋቋም የምናደርገውን ጥረት በትልቁ የሚያግዝ ስለሆነ በእኛ በኩል በታላቅ አክብሮትና አድናቆት የምናየው ስራ ነው። ያው ሌላውም የህብረተሰብ ክፍል በያለበት ሆኖ የዚህን ችግር ሰለባ የሆኑ የህብረተሰብ ክፍሎችን መልሶ በማቋቋም ረገድ የራሱን ሚና ይጫወታል። እንደ መንግስት ግን ህብረተሰቡን አስተባብረን እኛም የራሳችንን ተሳትፎ ለማድረግ እንደዚህ አይነቱ እገዛ ትልቅ ሚናና ትርጉም ይኖረዋል የሚል ሀሳብ ነው ያለኝ።
ዘገባው የባልደረባችን ዱረቲ ቶሎሳ ነበር።